እንዴት ነው በ group እንቀጥላለን አንቀጥልም?
ቆንጆ ነገር እጅግ የሚያምር አንዱ ለሌላው ሌላው ለአንዱ ሲኖር።
ለምን ስትከፊያለሽ? አንድ ቀንስ ሁለት ቀንስ በ group አማካኝነት።
አንቺም ግን ቀጣይ ትዘፍኛለሽ፣ ተዘጋጂ። ማሬዋ ስክን ገላዋ በጣም ነው የምወደው።
እነዚህ ልጆች ተበታተኑ። ቅድም መጀመሪያ ላይ ያነሳ ነው ላይ አብሮ መብላት እንጂ አብሮ መስራት አይቻልም ምናምን የሚለው ነገር።
የውብ ውብ የሆነ ድምፅ ነው ያልሽው።
ሀገር ማለት ሰው ነው፣ ሰው ነው፣ ሰው ነው ሀገር፣ ህዝብ ነው ኃያሉ ምሰሶና ማገር።
ይሄን ድምፅ የያዘ ጉሮሮ እንዲህ ብሎ ሊዘፍን ነው የሚገባው። እንዳትበይ። በነፋሻው አየር ወጥቼ ስጓጓዝ ውብ ቆንጆን አይቼ ጠጋልኩ ተረትቼ።
ማለት እኛ ይሄ ዓለም ለፍቅር ራሱ በጣም አጭር ጊዜ ነው።
በጣም።
ለምን ትከፊያለሽ?
ላይ እኔ ስራ ማቆም ሁሉ ደረጃ ማሰብ ደርሼ ነበር።
አዎ፣ በዛ ደረጃ ጠብ ምናምን ነበረ። ያንን ጊዜ አሁን ስታስቢው እኔ አውቃለሁ ከሚል የተነሳ ነው።
ቆንጆ ነገር እጅግ የሚያምር አንዱ ለሌላው ሌላው ለአንዱ ሲኖር በአንድነት እናምራለን፣ የፍቅር ዓለም እንፈጥራለን። ታውቂያለሽ፣ ወደ የኛ ነው የመለስሽ።
አይ ነው፣ ሁሌም stage ላይ ስንወጣ mic check የምናደርገው ቆንጆ ነገር እያለ ነበር።
በዚህ ነበረ ግን የሆነ ደግሞ ስሜት አለዋ የሆነ።
በጣም። እና የኛ ላይ የሚዘፈኑ ዘፈኖች እኮ በሞላ ምክንያት ነበራቸው።
በጣም።
Like የሚያስተምሩ ናቸው እና ደስ የሚለን ዘፈን ነበረ።
በጣም በጣም። እንዴ፣ እኔ አሁን በጣም አስታዋሽ ከመሆንሽ ማለት ነው፣ ማለት በነገራችን ላይ ተመልካቾቻችን የማስታወስ ብቃት ከ group ብቻ ሳይሆን ምናልባት ከማውቃቸው ብዙ ሰዎች መሀል ለምለም በጣም ትልቅ memory ያለሽ።
አንቺም ታስታውሻለሽ።
አይ ከኔ በላይ።
የኛ ላይ ያሳለፍነው ነገር በሞላ እኮ የህይወታችን memory ነው አይደለ?
እስኪ ትንሽ አስታውሽኝ እስኪ። እስኪ ምን ምን ትዝ ይልሻል?
ጉዞ ያደረግንባቸው ሀገሮች 21 ቀን tour ነበረን፣ 11 stage ነበረን።
አንድ ላይ እየኖርን፣
አንድ ላይ እየኖርን፣ አንድ ላይ እየበላን፣ እየታመምን በጣም የሚገርሙ audience ኦች ነበሩን። ምናልባት አንዳንዱ ቦታ ላይ ሙዚቃ በትልቅ speaker ሰምተው ማያውቁ የሚመስሉ ሁላ ቦታዎች ላይ እኛ ትልቅ ኮንሰርት ሰርተን ነበረ።
እንዴ በጣም በጣም።
ትልቁ ኮንሰርት ከዛ የምናገኛቸው አድናቂዎቻችን አንቺ በዚህ ላይ ብዙ እንትን ልምድ አለሽ ብዬ አስባለሁ።
አዎ፣ አንድ ላይ እኮ ነበረን።
ትዝ ይልሻል? አይ ነው እንትን ቡሬ ሄደን የሆነው ቡሬ።
አይ ነው። እስኪ አስታውሽኝ በእናትሽ።
ሁሉም አምስቱም የኛ ቡሬ ነው እንዴ እሱ ነገር ግን?
ቡሬ ሳይሆን እንጅባራ ይመስለኛል።
እንጅባራ ነው እንዴ?
አምስት ልጆች በእኛ character እንደውም ጓደኛዬ የሚለውን ዘፈን በምንጃርኛ ቀይረውት እንደውም perform ያደረጉልን ረሳሽው stage ላይ?
መስመሩ ወደዛ በእኛ ይገርማል። የኛ ላይ ያሳለፍናቸው ብዙ ነገሮች አሉ።
በእኛ ልብስ ምናምን፣
እንደ ፕሮጀክት እኛ 10 አመታችን ነው ይሄ አመት።
በጣም በጣም።
በ10 አመት ውስጥ እኔ ሁሉም ገጸ ባህሪ ላይ ራሴን አገኝ ነበርና ሰው ግን ምን ያህል የኛን ያዳምጥ እንደነበረ፣ ቀጣይነት ኖሮት በደንብ ቢሰራ ኪነ ጥበቡ ምን ያህል አቅም እንዳለው ምናምን ያየንበት እኮ ነው።
በጣም። ከዛ በተጨማሪ ደግሞ እኔ ደግሞ ሌላውን፣ ያው አንቺ ዋናውን እንትን ገልጸሸዋል። እኔ ደግሞ ሌላውን የምገልጸው የሆነ የህይወት ዘመን ጓደኛ የሚያፈራሁበት ነው። ማለት አንተዋወቅም ነበረ አምስታችን ስንገባ። ከዛ በብዙ መጣላቶች ውስጥ፣ በብዙ መፋቀር ውስጥ፣ በብዙ አለመግባባት፣ በብዙ ነገሮች ውስጥ አልፈን ዛሬ እንግዲህ የምንደራረስ ሰዎች ሆነናል እና ከሁሉም በላይ የኛ የሰጠን ነገር ቤተሰባዊነት፣ ከጓደኝነትም በላይ ቤተሰባዊነትን ብዬ ነው ብዬ አምናለሁ።
የእኛም ጓደኝነት የመጣው ከዛ ነው። አሁንም ለልቦጌ በቃ ነው የኛ በሰጠን እድል ነው።
በጣም። እሱ ነው።
ግን ከምንም በላይ የምር አሁን ላይ የፕሮጀክቱን ግዝፈት አሁን ነው ማየው። ውስጡ ሆነሽ የምታየው አይደለም፣ ማለት ውስጡ ሆነሽም የሚታይ ነገር አለ። ግን አሁን ካደግና በዚህኛው የህይወታችን ላይ ያለውን በጣም Positive የሆነ እንትን ታይዋለሽ እና ያ እናነሳቸው የነበሩት ሀሳቦች ሴቶችን ብቻ ሳይሆን እንደ ማህበረሰብ ማህበረሰብን የሚያነቃ ትልቅ ፕሮጀክት እንደነበረ እና አሁን እኔንም ራስ እዛ ውስጥ ያለ የሆነ ነገር ስሆን ፕሮጀክቴን አስታውሳለሁ።
ካለፈ በኋላ፣ ማህበረሰቡን የሚለውጥ በጣም። አብቅቶናል።
እንዴት ነበረ እንዲህ አይነት እክል በህይወት ውስጥ ሲያጋጥም እንዴት ነበረ የወጣ ነው?
እውነት ነው። እውነት ነው።
እየተወን ብቻ ነበረ ነው ወይስ እየኖር ነው ነበር ብዬ የምሬ ነው የምልሽ። አንዳንድ script ኦች ትዝ ይሉኛል በህይወቴ ውስጥ እና
እንዴ የምር መኖርን እኔ በጣም ማረሳው እንደውም acting ላይ ራሱ ትዝ ካለሽ ፊልም ሲቀረጽ አዲስ አበባ ዩኒቨርሲቲ ያንቺ scene ነበር የምታስታውሺው እና የአንቺ ሲቀረጽ እኛ መኪና ውስጥ እዛ ቁጭ ብለን ነበረ የምንጠብቀው እና የሆነ ሰዓት የሚል ድምጽ ምንድን ነው እላለሁ። አንቺ የሚሚ character ከእህቷ ጋር ማለት ተገናኝተው የሚለያዩበት እና የምር እያለቀሽ ነበር። እንደው የምታስታውሺ ከሆነ ቀረጻው ሁሉ አልቆ ከዛ ስሜት ውስጥ አልወጣሽም ነበርና ቆይ ምን አይነት ማለት በእርግጥ ትወናው ራሱ እንደዛ እንድትሆኝ ያደርጋል፣ ግን የምር እንደዛ እንዲሰማሽ ያደረገሽ ነገር ምን ነበር? እስኪ።
የኛ ጥሩነቱ exclusively ወይም በዋናነት የምንሰራው ምንም ሌላ ተጨማሪ ስራ የማንሰራበት ስራ ነው። ከዛ ገጸ ባህሪ ውስጥ መውጣት ከባድ ነው። እኔ የኛ በፊት እኮ ሀገር ማለትን ስሰራ የሆነች ሴት አስተዋውቄ ነበር። ቲያትር ተመርቄ ስወጣ የሰራሁት የመጀመሪያ ትልቅ መድረኬ ሀገር ማለት ነው እና እሱ ላይ የተዋወቀችውን ለምለምን በአፍጢሟ ደፍታ ሚሚ የጎለመሰችበት ወይ የጎለበተችበት ወይም ሚሚ በጣም ከፍ ብላ የታየችበት ነው እና ያ ገጸ ባህሪዬ ኑሮዬ ሆኖ ነበር። ትዝ ይልሽ እንደሆነ ጸጉሬን ቆርጬ ነበረ፣ አለባበሴ እንደዛ ነበረ።
እንዴ በነገርሽ ላይ በጣም ብዙ ሰዎች የማገኛቸው ወይም ደግሞ በስራው የሚያውቁን ሰዎች እንደ character ኣችን ወይም ደግሞ እንደነበረን ገጸ ባህሪ ነበረ እኛን ማንነት የሚያዩን። አንቺ የምር መንገድ ላይ የምትኖሪ ነበር የሚመስላቸው። እኔ በቃ እዚህ አዲስ አበባ ውስጥ ተወልጄ ያደግኩ አይመስላቸውም። የሆነ በቃ የምር የምትቀጠቀጥ ልጅ ነበር የምመስላቸው። ሁሉም የ group ኣችን የአምስቱንም ልክ እንደ ገጸ ባህሪያችን ነበር የሚያስቡን እና እሱ የሆነ ተጽዕኖ ፈጥሮብናል።
ይፈጥራል። ከዛ ውጪ ግን ያው የተሰጠን ስልጠናም ማለት እኔ method acting ን በቲያትር የትወና ትምህርት ተምሬያለሁ፣ ግን የተሰጡን training ኦች በጣም እንድንሰራው እድል ሆነውልናል።
ሙዚቃውስ?
ማለት እንድንሰራው የተሰጠንም training ቀላል የሚባል አይደለም። በትልልቅ ባለሙያዎች ነው ስልጠና በሁሉም ማለት ነው።
በሙዚቃው በትወናውም ላይ በጣም
እኔ የሚገርመኝ አንድ የአንቺ የሆነ ትልቅ ሆቴል ላይ show ነበረን፣ ትዝ ይልሻል? ትልቅ ሆቴል ነው በጣም አዲስ አበባ ውስጥ ትልቅ ሆቴል አይደለ?
ጀመረ እንግዲህ ማስታወስ ጀመረች።
እና በ character ልብሳችን በገጸ ባህሪ ልብስ ነበር ለብሰን የሄድነው እና lobby ላይ
እንትን ነው የት መሰለሽ?
አይ ስሙን አንጠራም። ትልቅ ቤት ነው እና ምን ነበር ያጋጠመሽ? በእናትሽ በአንቺ ያምራል። ምክንያቱም አንቺ ነበርሽ ቦታ ላይ ነበርሽውና ስትመጪ እንዴት እየሳቅሽ እንደመጣሽ ትዝ ይለኛል።
ብዙ ጊዜ የምታስታውሽ ከሆነ በቅድምም እንዳልኩት ነው ባለባበሳችን ነበረ እንትን የሚያደርጉን፣ ያው የሚያስተናግዱንም ያው treat የሚያደርጉንም በዛ መንገድ ነበር እና ከዛ lobby ጋር ተቀምጠን ነበር የምታስታውሽ ከሆነ እና ለሊ ውሃ ሽንቴ ምናምን ነገር ስልሽ እስኪ በዛ ጋር ጠይቂ ምናምን አልሽኝ። ከዛ ሙዬ እኔ እዚህ ጋር ሁለት ቦታ ሹሩባ ትሰርሻለሽ ብጥል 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 ያልኩ ሄድኩኝና ከዛ ዞር ዞር ስል አንዱን አስተናጋጅ አገኘሁት። ከዛ ይቅርታ አባቴ restroom ወዴት ነው እለዋለሁ አለ restroom ከዛ ሂጂ በዛ ምናምን ነገር ማለት በእርግጥ እውነትሽን ነው። አንዳንዴ እንደዚህ mention አለማድረጉ ጥሩ ነው፣ ግን በአለባበስም ሰዎችን መገመት እንደሌለብንም የዛኔ ነው በጣም ተናድጄ ነው መጥቼ የነገርኳችሁ። እና አለ በጣም እንትን ራሱ የተለያየ ቦታ ልንሰራ ሄደን
ሰው ብዙ ቦታዎች እንደዛ አይነት ገጠመኞች ይኖሩናል። እንደ አጋጣሚ ሆኖ የምንሰራው እኛ March 8 ላይ የመጀመሪያውን አየር መንገድ የሴቶቹን በረራ ሲያከናውን እኛ ሄደን እዛ እንኳን በክብር በደንብ የኢትዮጵያ አየር መንገዳችን በክብር ነበረ ያስተናገደን።
አንዳንድ ቦታዎች ግን የማትጠብቂያቸው ቦታዎች even ለራሳቸው ፕሮግራም ምናምን ሄደን ባለባበሳችን ግን በዛው ልክ ደግሞ ስንገባ ደግሞ እኛን የሚያቀን ሰው ነው የሚጠብቀን። የኛ አላማ የኛ ስራ የሚገባው ሰው ነበረ ውስጥ የሚጠብቀን እና እሱ በጣም ከባድ ጊዜ ነበር።
ይገርማል። የእኛን አነሳ ነው ዛሬ ከረዥም ጊዜ በኋላ 10 አመታችን።
በጣም 10 ዓመት
አደግነ ጎለመስነ
አረጀነ ያለሽ።
ከኛ በፊት ግን ዘቢብ የት ነበረች? ያችን ቀጭኗን አይዶል ላይ ያለችዋን አይደለም ግን እስቲ የሆነ እኔ ብዙ ነገር አውቃለሁ እና ደሳስ የሚሉ የአንቺ የህይወት መንገድ ለብዙዎቻችን ጥንካሬ
እስኪ ለምሳሌ ምን ምን ትወጂ ነበር አንቺ ከእኔ ጥንካሬዎች ውስጥ?
ታጋይ ነበርሽ። በጣም ታጋይ ነሽ። ያጣሽውን ነገር የምትፈልጊበት መንገድ ይገርመኛል። ማለት ሰው ራስሽ ነሽ ህይወትሽን ያሸነፍሽው፣ ማለት ህይወትን ታግለሽው አሸንፈሽ የወጣሽው ራስሽ ነሽ ያለምንም አጋዥ ማለት ነው። እና እሱን ያጣሽውን ነገር በፍቅር ስትፈልጊው አያለሁ። ፍቅርን በመስጠት ከሰዎች ላይ፣ I mean ለሰዎች ፍቅር በመስጠት እሱን ነገር ስታካክሽው አይሻለሁ። ያንን challenge፣ ያንን በልጅነትሽ የተወጣሽውን ኃላፊነት አሁን ላይ ደግሞ በፍቅር ከሰዎች ላይ ስትፈልጊው አያለሁ። ፍቅርን በመስጠት ከሰዎች ላይ ስትፈልጊው አያለሁ። እና እንዴት ነበር ግን የምር ልጅነትሽ እንዴት ነበር ዘቢብ? አዎ በእናትሽ እንደ ጋዜጠኛ መጠየቅ ደስ ይላል።
አዎ፣ አይ በዚህ ልክ እንደምታውቂኝ አውቃለሁኝ። ካንቺ መስማቱን ስለፈለግኩኝ ነው። ማለት አሁን እንደዚህ እንደዚህ በዚህ ወጥቼ ምናምን ከተባለ የሆነ አይበቃንም።
24 ሰዓትም
ማለት interesting ነው ግን አይበቃንም። ግን ምንድነው የኔ የህይወት እንትን አለ፣ መርህ አለኝ። ምንድነው ያ መርህ? ሁሌም ቅን መሆን ነው። ማለት በቅንነት ውስጥ ቅን ነገሮች ሁሉ በህይወትሽ ይገጥሙሻል። ማለት ቅን በመሆን ውስጥ የምታጪው ነገር የለም። ምናልባት መጥፎ ሰዎችን ነው የምታጪው ቅን አንቺ በመሆንሽ ማለት ነው። እና ቅን ስለሆንኩ የኔ የሆኑ ሰዎች አሁንም አብረውኛሉ። የኔ የሆኑ ነገሮች በሙሉ አሉ። በእኔ ቅን መሆን ደግሞ ደስተኛ ያልሆኑ ወይም ደግሞ በእኔ ቅን መሆን ውስጥ ደግሞ የሚረበሹ ሰዎች ደግሞ አይኖሩም፣ ነገሮችም ሰዎችም አይኖሩም። ስለዚህ ቅን መሆኔ ያስገኘልኝ ጥሩ ሰዎች ስላሉ እወደዋለሁኝ። እና እንዳልሹ ነው፣ እንደው በአጠቃላይ ይሄ ጀነራል አድርገን ለማውራት በጣም በብዙ መስመር ውስጥ ነው አልፌ የመጣሁት። ማለት ማንኛውም ወጣት በእኔ እድሜ የነበረ ሰው የማይሞክረውን ነገር እየሞከርኩ ግን በዛ ውስጥ ይሄ ለራስ ክብር በሚባል፣ ማለት ለራሴ ክብር አለኝ። ብዙ ራሴን አደጋ ላይ የሚጥል ነገር ላይ ራሴ አልገኝም። ግን የሚገጥሙኝን ነገር እኔ የምታውቂው ነገር ነው። በልጅነቴ ነው ቤተሰቦቼን ያጣሁት። እንደውም አባቴን አሁን ካገኘሁት እንደውም አመት ምናምን ነው፣ አንድ አመት ምናምን እንደዛ ነው። እናቴን ያጣሁት በልጅነቴ ነው እና እሷን በማጣት ውስጥ ያሳለፍኩት ብዙ ነገሮች አሉ። ግን ፈጣሪ አንዳንዴ የሆነ ነገር ሲነሳሽ እዚህ ጋር ሊያበረታሽ ነው የሚፈልገው። ምናልባት እናቴ ብትኖር ይችኛዋ ዘቢባ ትሰራለች ጥያቄ ምልክት ውስጥ ይገባል። ስለዚህ እንድበረታ ሲፈልግ ፈጣሪ የሆነ አስፈላጊ የሆኑ ነገሮች በህይወት ያጣውኝ። ያ አስፈላጊ ነገር ካጣሽ ሌላ ምን እንዳይመጣ ነው፣ መበርታት ነው። በቃ ያለሽ ቀጣይ ነገር መበርታት መጠንከር ነው። ትምህርት ላይ ብዙ መሰናክሎች ይገጥሙሻል። ሙዚቃ ደግሞ ስትወጂ ሙዚቃ ላይ ማለት ክለብ መስራት ትፈልጊያለሽ፣ ከዛ እድሜሽ አይፈቅድም ወይ የሆነ ነገር ለማድረግ ትፈልጊያለሽ፣ ከዛ አንድ ቦታ ለመኖር በጣም ብዙ መስዋዕትነቶችን ከፍዬ የጓደኞቼን ቤተሰብ ልብስ አጥብ ነበረ፣ የመምህራኖቼን ጋዋን አጥብ ነበረ። እኔ 9፣ 10፣ 11፣ 12 ስማር ይህን እየሰራው ነው የተማርኩት። ምክንያቱም ራሴንም ብቻ ሳይሆን ከኔ ጋር ያለች እህትም ስለነበረችኝ ከኔም አልፌ ለእሷ መትረፍ አለብኝ። ስለዚህ ያለኝ አማራጭ ሌላ መጥፎ ነገር ውስጥ መግባት ሳይሆን በቃ ጎበዝ መሆን ነው። በእኔ መልካምነት ውስጥ ግን እዛ ውስጥ የማገኛቸው ሰዎች አሉ። እንደውም አሁን በቅርቡ የሚወጣ አልበሜ ውስጥ አንድ ሙዚቃ አለኝ፣ ምስጋና ነው። እና ያ ምስጋና ዘፈን የተሰራበት ምክንያት ምንድን ነው? በ life ሽ ውስጥ መጥፎም ሰዎች አሉ፣ ጥሩም ሰዎች አሉ። ግን ሁለቱም አበርትተውኛል። ትልቁን ቦታ የሚይዘው፣ የምስጋናውንም ቦታ የሚይዘው እግዚአብሔር ነው። ግን ለዚህ ቦታ ለመድረሴ ጥሩም መጥፎም ሆነው ላበረቱኝ ሰዎች፣ አንዳንዴ እኮ መጥፎ ሰው አያሳጣሽ፣ ጠላት አያሳጣሽ፣ ትበረቻለሽ። እንደዛ እንደሆን ላደረጉኝም ሰዎች ነው አመሰግናለሁ የሚል ሙዚቃ አለ። እና እግዚአብሔር ይመስገን። እስኪ እይኝ እኔ አሁን በጣም ብዙ ሰዎች ይወዱኛል፣ እግዚአብሔር ይወደኛል። የምትወደኝ መወዳት ልጅ አለችኝ፣ እናንተ ትወዱኛላችሁ። ብዙ ሰው ከኔ ብዙ ነገር ማግኘት መማር ይፈልጋል እና ይሄንን በረከት ይሄንን ቦታ ማግኘት በራሱ ትልቅ ነገር ነው። ስለዚህ የትላንትናው ነገር ነው።
እኔ ምን ይገርመኛል መሰለሽ፣ እኔ ሁለታችንም እንግዲህ የልጆች እናት ነን። እኔ ሁለት ልጅ፣ አንድ ተበልጠሻል። እኔ ሁለት ልጆች አሉኝ፣ አንቺ አንድ ልጅ አለሽ። እና ከመጀመሪያ ጀምሮ እኔ አሁን ዘቢብ ይሄ አሁን የመጡ ገጸ ባህሪዎች ምናምን አይደሉም፣ ወይም ይሄ ገጸ ባህሪ ለጥበቡ ከሆነ አላውቅም፣ አሁን የመጡ character ኦች አይደሉም። ትዝ ይልሽ እንደሆነ በደንብ እንኳን ሳንግባባ አንቺ ቤት ስንመጣ መሶቡ ሙሉ እንጀራ ነው የሚቀርበው፣ በትሪ ነው። ጥብሱ አይቀርም፣ ቅቅሉ አይቀርም። ዶሮ ላይ ዶሮ ብለሽ ጠርተሽ እዚህ ጋር ጥብስ፣ እዛ ጋር ጎመን፣ ቅቅሉ ምናምን ሁሉ ነገር አይቀርም። እና ለምንድን ነው እንዲህ የምታደርገው እል ነበረ። ከዛ ወደ እናትነት ስትመጪ አንቺ ዮሚን የምታሳድጊበት መንገድ በጣም ይገርመኛል። ማለት ያው እንደዚህ ማህበራዊ ሚዲያ ላይ ምናምን ስለ ዮሚ ስትጽፊ የእናትነትን ጥግ ትናገሪዋለሽ እና ስትኖሪውም አውቀዋለሁ እሱን ነገር፣ ዮሚ ብርታትሽ እንደሆነች አውቃለሁ። ዮሚን ስትቆጫት አይቼ አውቃለሁ። እንደ መብረቅ ስትጮይ እና እሱ ነገርሽ በጣም ያስገርመኛል። ለሰው ያለሽ ነገር ያስገርመኛል። ይሄንን ያነሳውበት ምክንያት ምንድን ነው? ሰው ዝም ብሎ ስኬታማ አይሆንም። ለምሳሌ የእኛ ላይ የዛሬ 10 ዓመት የሚያውቁን ልጆች 10 ዓመት ሆናቸው ከሆነ ዛሬ 20 ዓመታቸው ነው። አንድን የ20 ዓመት ወጣት ዛሬ ላይ ቆም አድርገሽ ብታወሪው ሊመልስልሽ የሚችለው መልስ አለ። እጅግ አሁን ላይ እኔ እንደዚህ በህይወት የሚያጋጥሙኝ ልጆች አሉና ያንን ወጣት ልጅ አቁመሽ ወይ ያችን ወጣት ሴት አቁመሽ ስለ ህይወት ብትጠይቂያት ልታወራልሽ የምትችለው አብዛኛው ተስፋ የቆረጠ፣ አብዛኛው ጨለምተኝነት ያለበትና ተስፋ ቢስ ይበዛዋል። አላውቅም ለምን እንደዚህ እንደሚሆን። እና የኛ እዚህ ጋር መድረስ ዝም ብሎ የመጣ ነገር አይደለም። ዋጋ ተከፍሎበት የመጣ፣ ዋጋ ተከፍሎበት የተደረሰ ቦታ ነው። እና አንቺ አሁን የአስተማሪን ጋዋን አጥበሽ ብትይ ዛሬ ላይ አብዛኞቹ ተማሪዎች እንኳን የአስተማሪ ገዋን ማጠብ አይደለም የአስተማሪና የተማሪ ግንኙነት የተሰበረበት መንገድ ነው የሚታየው። እኔ ይገርም እኔ እናቴም አባቴም አስተማሪዎች ናቸው። አስተማሪ መሆን አይደለም የአስተማሪ ልጅ መሆን ምን ያህል value እንደነበረው እናውቃለን። እና ዛሬ ላይ ዘቢብ ይህንን ስታልፍ የአሁን ወጣት ምንድን ነው ማለፍ ያለበት? የግድ እንደዛ አይነት life ማለፍ አለበት አይደለም። ሁሉም ግን በራሱ የህይወት መንገድ ውስጥ ሊከፍላቸው የሚገቡ ዋጋዎች መኖር አለባቸው። እኔ እዚህ ጋር በጣም የምር መናገር የምፈልገው ነገር ምንድን ነው፣ አብዛኛው ሰው እድሉም ይሄ አሁን አንዳንድ ችግሮችን ራሳችን ኃላፊነት ልንወስድ የሚገባንን ችግሮች ለሌላ ሰው ኃላፊነትን እንሰጣለን። ለምሳሌ no የትምህርት ፖሊሲው ሊሆን ይችላል፣ የሀገሪቱ ሁኔታ ሊሆን ይችላል ምናምን እያልን እኛ ተቀብለን ነው ማስተካከል ያለብንን ችግር ለሌላ ሰው ምክንያት አድርገን እንሰጠዋለን። ገብቶሻል አይደለ? ስለዚህ አንድ ወጣት በአግባቡ ትምህርቱን ተምሮ ስራ ፈጣሪ መሆን አለበት ምናምን የሚባለውን ነገር መስማትና ማለፍ ብቻ አይደለም፣ መሞከር መቻል አለበት። እኛ ወጣት ሆነናል፣ ዛሬ ደግሞ እናቶች ሆነናል፣ ነገ ደግሞ ትልልቅ ሰዎች እንሆናለን። በእድሜም በምንም ግን ለወጣቶች የሆነ ነገር ብለን ማለፍ መቻል አለብን።
በጣም በጣም።
ከእኛ ህይወት ከዘቢብ ህይወት አንዲት ሴት መማር መቻል አለባት። ከሚሚ ገጸ ባህሪ ለምለም የምትወስደው የሆነ ነገር መኖር አለበት። ያን ጊዜ ግን ወልደሽው ብሎ የረገመኝ ሰው ነበር እንዴ?
ሁላችንም ነው የረገምንሽ።
እሷ በሆዴ ውስጥ እንደምትገላበጥ ከሰማው ቀን ጀምሮ በጣም obsessed ሆኜ ነበር ከእሷ ጋር።
ምን ነው ባገኘሁት ያንን ባለቅኔ፣ ለእናቴ ውዳሴ ቃል አጣሁኝ እኔ።
ለልጆቿ ስትል ያልበገራት ስቃይ አላየሁም ከቶን እንደሷ ባለም ላይ።
ይሄ ከ group ኡ መሀል ራሱ ቀድመሽ መኪና የሚያሽው ብዙ ነገሮችን ያደረግሽው አንቺ ነሽ። ለሊ በጣም እኮ ነው ልጅ ከወለድሽ በኋላ የተቀየርሽው ታውቂያለሽ?
አዎ።
ቆይ ለምን እንዳልኩሽ ገብቶሻል? እኛ ትዝ ይልሻል አይደለ? እኛ ቀድመን ነው የወለድነው ከአንቺ እና በቃ አርፍደን ስንመጣ ልጄ ምናምን ስንል ምናምን እንደውም በቃ ትናደጂ ነበረ። ማለት ያው responsibility ያልተሰማን አይነት ነገር ነበር የሚመስልሽ ትዝ ካለሽ፣ እንዴ እንትን አትሉም ስራ ምናምን ከዛ
ያን ጊዜ ግን ወልደሽ ይኸው ብሎ የረገመኝ ሰው ነበር እንዴ?
ሁላችንም ነው የረገምንሽ።
ግን ምርቃት ነው የሚገርምሽ።
ግን ምርቃት ነው ሳናስበው። ግን ሙሉ ለሙሉ ነው የተቀየርሽው። Especially አናን የመጀመሪያውን የወለድሽ ጊዜ ኧረ እኔ ስራ ይቅርብኝ፣ እኔ ልጄ እንዲህ እናቴ እዚህ ጋር እኛ ቤት ውይ ናና በልታ ይሁን እና በጣም ከኛ በላይ ነበረ ደግሞ የነበረች ስሜት። ማለት of course ሁላችንም የሆነ የእናትነት እንትን አለን፣ ግን ያንቺ በጣም ይለይ ነበረ። Still እኮ ታውቂያለሽ በጣም ተጽዕኖ ፈጥሮብሻል። እንደውም ለምለም ለሆኑ ለሆኑ ነገሮች ራሱ ትንሽ ዘግየት ያለችውም ይመስለኛል በልጆች ምክንያት ነው አይደለ?
አዎ፣ በነገርሽ ላይ
በዛውም እናትነትንም እንዴት ጠቅልለሽ
እናትነትን እኔ ላውራው?
በቃ እኔም አወራዋለሁ፣ አንቺም ታወሪያለሽ።
ምንድን ነው መሰለሽ፣ እኔ I think በተፈጥሮዬ የሆነ ነገር ከያዝኩኝ አለቅም። ፍቅርንም ከያዝኩ አለቅም፣ ጠብም ከያዝኩ አለቅም። የሆነ ነገር ላይ ችክ ካልኩ ችክ ነኝ ብዬ አስባለሁ። አናን ስወልድ የተሰማኝ የመጣችው ወይም የተዋወቅኳትን ለምለም እኔ ራሴ አንዳንድ ቀን እገረምባታለሁ።
ሌላ
አዎ፣ እናትነት በጣም ትልቅ ሙያ ነው። ልክ እንዴት ልበልሽ አላቅም። ምናልባት በ life ውስጥ ምን ይቆጭሻል ብትይኝ፣ ምናልባት እናት ባልሆን ይሄኛውን ስሜት በህይወት ውስጥ miss አርጌው ቢሆን ኖሮ ሊቆጨኝ የሚችለው ትልቁ ነገር እናትነት ሊሆን ይችላል። ከአና ጋር 4 ወር እርጉዝ ሆኜ ነው በጣም ግንኙነታችን የተጀመረ ማለት ነው። እሷ በሆዴ ውስጥ እንደምትገላበጥ ከሰማው ቀን ጀምሮ በጣም obsessed ሆኜ ነበር ከእሷ ጋር። እና ይሄንን ኃላፊነት እግዚአብሔር ስለሰጠኝ በጣም አድርጌ ነው ማመሰግነው። የምር በህይወቴ ውስጥ ካገኘኋቸው እጅግ ውድ የሆኑ ነገሮች ውስጥ ልጆቼ ዋናዎቹ ናቸው እና ለነሱ የሚከፈል ምንም አይነት መስዋዕትነት እከፍላለሁ። ይሄ ደግሞ የማንኛውም ኢትዮጵያዊ ብቻ ሳይሆን ዓለም ላይ ያሉ እናቶች በሞላ ሲከፍሉ የምናየው ነው። ኢትዮጵያዊነት ላይ ደግሞ more ይበረታል እናትነት። እና እኔ በጣም እግዚአብሔርን የማመሰግነው ሁለት ልጆቼን ስለሰጠኝ ነው። እና ይገርመኛል፣ ሁላችንም ጋር ነው፣ አምስታችንም የልጆች እናቶች ነን እና ሁሉም ሰው የየራሱ አይን፣ አሁን ኪያ ጓደኛችን ናት፣ ጄሪ ጓደኛችን ናት። እነሱ ጋር ያለውን እናትነት ምናምን ስታይ share የምታደርጊው ነገር አለ እና አዎ፣ ስለ እናትነት የከፈሉ እናቶች ለማወደስ የዘፈንነው ዘፈን አለ።
በነገርሽ ላይ ከመዝፈኔ በፊት ትዝ ይልሻላ በውዳሴ ዘፈን፣ በዚህ በእናት ዘፈን እንዴት እንዳለቀስን ስልጠና ላይ ሆነን?
አዎ በጣም።
ለምን ነበር ያለቀስሽው አንቺ?
ብዙ ዘፈኖቻችንን ስንዘፍን በስሜት እንጋራቸው ነበር ዘፈኖቻችንን እና ስለ እናት እየተዘፈነ እና እያንዳንዱ ቃል እዚህ ዘፈን ላይ ያለው ቃል ይነካሻል። ትዕግስት እናቷን በጣም ትወዳለች። ግጥሙን የጻፈችው ትዕግስት ማሞ ነች፣ ገጣሚ ትዕግስት ማሞ፣ እና በጣም feel እናደርገው ነበር ምናምን እና
እንትኑን በደንብ ስሜት ሰተን እንድንሰራው ከመፈለጉ ነው እና በቃ ስቱዲዮ ውስጥ እንዲህ እያለ
እስቲ አንቆርቁሪ እስቲ።
እሺ፣ አንቺም ግን ቀጣይ ትዘፍኛለሽ፣ ተዘጋጂ።
ችግር የለውም።
ምን እንደሆነ እኔ እነግርሻለሁ።
እሺ፣ ችግር የለውም።
ምነው ባገኘሁት ያንን ባለቅኔ፣ ምነው ባገኘሁት ያንን ባለቅኔ፣ ለእናቴ ውዳሴ ቃል አጣሁኝ እኔ፣ እስኪ እንዴት ባደርገው አለኝ ምለው ቃል፣ እስኪ እንዴት ባደርገው አለኝ ምለው ቃል፣ ውለታዋን ገልጾ ለክብሯ ይበቃል። ለልጆቿ ስትል ያልበገራት ስቃይ አላየሁም ከቶነ እንደሷ ባለም ላይ፣ አላየሁም ከቶ እንደ እናት ባለም ላይ። እስኪ ቀጥያት።
እውነት ነው። ለልጆቿ ስትል ያልበገራት ስቃይ አላየሁም ከቶን እንደሷ ባለም ላይ፣ አላየሁም ከቶ እንደሷ ባለም ላይ። የምሰጣት ባጣ ስሟን ደጋግሜ እለምነዋለሁ እንዲቸራት እድሜ፣ እለምነዋለሁ እንዲሰጣት እድሜ። በእናትሽ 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 በእናትሽ።
ከሆንሽ በኋላ ነው ዘፈን ራሱ የገባሽ።
ኧረ አይደለም እንዴ!
አይ መኝ፣ አሁን እኮ ባሽ መጣ አይደል?
አይ አይደለም። አዎ፣ እናትነት ትልቅ ስጦታ ነው።
ነው፣ በጣም።
እግዚአብሔር ይመስገን እናቶች ያደረገን እግዚአብሔር ክብር ምስጋና ለእሱ ይሁን።
ያኖራቸው በጣም
እውነት ስሚ እና እንዴት ነሽ? ህይወት እንዴት ነው?
ህይወት እንግዲህ ያው አደግን በጣም። ከዛሬ 10 አመት የነበር ነው ወይ ደግሞ ከዛሬ 10 አመት የነበረችው ዘቢባና አሁን ላይ ያለችው ዘቢባ በጣም ትልቅ የህይወት ልዩነት ያለበት፣ ምንም በአኗኗር ደረጃ ምናምን አይደለም። አመለካከት፣ አስተሳሰብ፣ ይሄ ልብ ራሱ መግዛት፣ አሁን ለምሳሌ ምን አለ አሁን የሚሰማኝ ስሜት የዛኔ በነበረ ብለሽ የምታስቢያቸውን ነገሮች ግን ሁሉም ነገር ሊያስተምርሽ ሆኖ አይደለም የሚያልፉት። ያለፉትን እንደ በጎ ይዘሽ ደግሞ እንዳያልፍብሽ አሁን የቀጣይ ደግሞ 10 አመት በኋላ ደግሞ የዛኔ እንዳትዪ የሚያደርግሽ ብስለት ላይ ነው። አሁን ልጅ ሲኖርሽ ትልቅ ኃላፊነት ይኖርብሻል። ከዛ ደግሞ ከሙዚቀኛነት ከዘፋኝነት ጎበዝ ደግሞ ዘፋኝ የመሆን፣ ከዛ ደረጃ ከፍ ብለሽ ደግሞ ለአድማጮችሽ ለአድናቂዎችሽ ተጨንቀሽ አንቺም የራስሽን skill ከፍ ለማድረግ ደግሞ ብለሽ አስበሽ ወደ አልበም ትመጫለሽ እና ወደ አልበሙ እንትን መስመር እየገባን ነው። እኔ almost እኔም አንቺም ጨርሰናል። አንቺ የራስሽን ታወራለሽ ብዬ ነው። አልበም ሰርቼ ጨርሻለሁኝ። አሁን ጊዜ ነው የምንጠብቀው። ሀገራችን ሰላም መሆን አለባት። በሰላም የሚያዳምጠን audience ወይም ደግሞ አድናቂዎች፣ ተመልካቾች እንዲኖሩን እንፈልጋለን እና ያችን ጊዜ በመጠበቅ ላይ ነኝ። በትምህርቴም እንግዲህ ያው አንድ ደረጃ ከፍ ለማለት እየሞከርኩ ነው። ልጄንም በማሳደግ የእናትነትንም ደረጃ ከፍ ወደ ማድረግ፣ ከዛ ደግሞ እግዚአብሔር ደግሞ ያዘጋጀልኝንም ህይወት ደግሞ ራሴን በመዘጋጀት መጠበቅ ላይ ነው ያለሁት። አንቺስ?
ምን ይገርመኛል መሰለሽ፣ ወደ እኔ ሳልመጣ በፊት የሆነ ደስ የሚል ባህሪ ያለሽ በሱ ላይ ይችን አድንቄ ልለፍ እባክሽ ፈቃድሽ ከሆነ።
እንዴ፣ ደስ እያለኝ።
አይ የምሬን ነው። ለሰዎች የምታደርጊው ነገር ይገርመኛል። አንዳንድ ጊዜ ታበዥዋለሽ። Like እኔ አንቺ ጋር መጥቼ ስመለስ አሁን ላይ የቱ ጋር እንዳለው ምናምን አይበታለሁኝ like
ብዙ ጊዜ ያለሽ አቋም ደስ ይለኛል። ማለት ከ group ኡ በጣም ይሄ አርቆ እንደውም መጀመሪያ ሰሞን ላይ አንስማማም ነበር። እኔ ልክ ስራው ሲጀመር ብዙ የሚያጣሉን ነገሮች ነበሩ።
እውነት ነው።
ከዛ ደግሞ ቀጥሎ ደግሞ አለ አይደለ የኔም በሰዓቱ ትንሽ አለመብሰልም እናንተም እኔንም አለመረዳት ምናምን ይጨመርና ትንሽ የሚያጋጩን ነገሮች ነበሩ። ደስ የሚለው ነገር personal አይደለም፣ ይሄ የግል እንትን አይደለም። ምናልባት ወይ ስራው ላይ የሆነ ነገር ሲበላሽ ወይ የሆነ ነገር በሌላ understanding ምናምን ስናየው ሊሆን ይችላል እንጂ የግል ነገር ቢሆን ዛሬ የግል ነገር አይኖረንም ነበረ እና ከዛ በኋላ ግን ሁሉም የሁሉንም value ማወቅ ጀመረ። ማን ለማን ምንድን ነው፣ ማን ምንድን ነው። ከዛ ይሄ ጓደኝነቱ ቤተሰባዊነቱ ምናምን ሲጨምር መረዳዳት፣ even ስህተትን አይቶ እንደማለፍ፣ መጀመሪያ ላይ ቢሆን አጉልቶ ማሳየቱ እንደሚሆነው ሁሉ መጨረሻ ላይ ግን ያንን ነገር እንደ መሸፈን፣ ስህተትን መሸፈን፣ እኔ የሆነ ነገር ሳይ አንቺ ጋር መሸፈን፣ አንቺ እኔ የሆነ ጋር ስታይ መሸፋፈን ሆነ። ከዛ ደግሞ እኛን fight የሚያደርጉንን ሰዎችን ደግሞ አብረን fight ማድረግን ሁሉ ጀመርን ማለት ነው።
ጀመርን። አዎ።
ይሄ የሚገርም በቃ ሂደት የ life ሂደት ነው እና በዛ ውስጥ ግን የለምለም አሁን አቋም ደስ የሚለው የዛሬ 10 ዓመትም ሳቃት አሁንም ቅድም ከመግባቴ በፊት ሳያት የማይለወጠው ማንነቷ ላላመንሽበት ነገር ንቅንቅ አትይም። እና አሁን አንዳንዴ በቃ it's okay እሺ ምናምን ማለት እላለሁኝ። አንቺ በቃ መሆን ያለበትን ነገር ማለት ከብዙ አንጻር ታያለሽ። ግን በቃ መሆን ያለበትን ነገር ይሆናል ካልሽ በቃ ካላደረግሽው ማለት እኛ ውስጥ ጥሩ ገንዘብ በመያዝ፣ በማዳመጥ፣ group lead በማድረግ እና ይሄ matured የመሆኑን ነገር ቀድሞ የጀመርሽው አንቺ ጋር ነው።
እድሜ ይበልጣችኋለሁ፣ ገብቶሻል አይደል? በሱም ላይ አንድ
አይ የእድሜ ጉዳይ አይደለም። አንዳንዴ እኮ ልጅም ሆነሽ ትበስያለሽ። የእድሜ ጉዳይ ሳይሆን ደግሞ ብዙም ልዩነት የለንም።
እውነት ነው።
ምንድን ነው ልልሽ የፈለጉት ግን ይሄ ማስተዋል የሚባለውን ነገር ቀድሞ ማወቅ፣ ቀድሞ የሆነ ነገሮችን ከዛ ለእኛ ብለሽ ራሱ group ኡን ወክለሽ ካለቆቻችን ጋር ሁሉ fight ታደርጊ ነበር። በጣም በሚገርም ሁኔታ ከአንቺ ቀጥሎ እንደውም ኪያ ይሄን credit አልነሳትም። በቃ እኛ እንደውም አንናገርም ነበረ፣ እናንተ ተጠቁሯችሁ ነበረ።
እኛ ታስጠቁሩ ነበር።
አዎ፣ ግን የእኛም ስሜት ስለሆነ ሁላችንም ከምንናገር በሚል ነው። ግን እናንተ ጋር ይሄ እውቀትን በያዘ መልኩ ነበር። አሁን እኔና ሌሎቹ ጓደኞቼ ምናምን ብንሆን እኔ አሁን እያወራሁ እኔ እንደዚህ ምናምን ብዬ እምባዬ ሊመጣ ይችላል። አንቺ ግን የለም፣ ይሄ እምባ ምናምን ወደዛ ምናምን የለም።
አሁን ግን ባየሽኝ።
ይሄ ቀጥተኛ ነገር ነው።
አሁን ግን ባየሽኝ ወደ ባሻ ሆኛለሁ።
አትሆኝም።
ከወለድኩ በኋላ ሌላ ሴትዮ መጣለች።
አይ ግን በእንደዚህ አይነት serious ነገሮች ላይ የምትሆኛ አይመስለኝም። ግን እኛ የምንናገረው ሁሉ አንዴ ግልብጥ አድርገን እናወጣና ከዛ ረስተነው ካለቆቻችን ጋር ስንጠቃቀፍ ምናምን። እናንተ ጋር ግን serious ነበረ የነበረው፣ especially አንቺ ጋር የነበረው ነገር ደስ ይላል። ከዛ በኋላ ደግሞ ሳየው አንቺ ጋር ያለው አሁን እኔ ለሙዚቃ የሰጠሁት መስዋዕትነት አውቃለሁ። እኔ በቃ ለራሴ ያለሁት ራሴ ነኝ ብዬ ስለማምን ልጄንም ቢሆን ሰው ጋር አድርጌ እኔ 3 ወር ምናምን Europe tour አድርጌ ስመጣ እናት ደግሞ አብራ ልጇ የምታሳድግ እናት ደግሞ እንዴት ምናምን ሊባል ይችላል። በቃ ልጄን ለማሳደግ ይሄ መሆን አለበት፣ ግዴታዬ ነው። ስለዚህ ስራዬን በትኩረት እሰራለሁ። ይሄ ለውጥ አለ እኔ ጋ። አንቺ ጋር ደግሞ የእናትነቱም ስሜት አለ፣ ግን ደግሞ ስራም ላይ ያለሽ serious ነት አውቀዋለሁ። ከዛ በዘለለ ግን በምታገኙ እያንዳንዱ ነገር አሁን ለምሳሌ አንድ ቦታ ሰርተሽ የሆነ ክፍያ ቢከፈልሽ ታውቂዋለሽ፣ የት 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 ማድረግ እንዳለብሽ ታውቂዋለሽ። በቃ የሆነ ነገር ለሆነ ነገር የሆነ ነገር ምናምን እና ይሄ ከ group ኡ መሀል ራሱ ቀድመሽ መኪና የሚያሽው ብዙ ነገሮችን ያደረግሽው አንቺ ነሽ። ይሄ ማለት 10 አመት ገብቶሻል። ከባድ ነው። በዚህ እድሜሽ እንደ ብር ቆጥቦ የሆነ ነገር አድርጎ እስቲል አሁን በጓደኝነት የምናውቃቸው ሚዲያ ላይ የማይወሩ ነገሮች አሉ። የምታረጊያቸው ነገሮች ምናምን አንዳንዴ ምን አለ በቃ እንደሷ እንደዚህ መያዝ ብችል ወይ እንደሷ ምናምን ብዬ ሁሉ ማስብብሽ አይነት ጠንካራ ሴት ነሽ እና በቃ አንቺ ማለት ቤተሰብ መምራት የምትችይ በደንብ ከዛም በላይ ከፍ ሲል ሀገር of course አይደለ እንዴ?
አመሰግናለሁ። አመሰግናለሁ።
አይታወቅም ነገር ነው።
እናት ነን፣ እናቶች ነን እኛ ባንመራ ልጆቻችን ሊመሩ ይችላሉ።
አስበሽ አታውቂም? ይሄን ድምጽ የያዘ ጉሮሮ እንዲህ ብሎ ሊዘፍን ነው የሚገባው። እንዳትበይ። በነፋሻው አየር ወጥቼ ስጓጓዝ ውብ ቆንጆን አይቼ ጠጋልኩ ተረትቼ።
ማለት እኛ ይሄ ዓለም ለፍቅር ራሱ በጣም አጭር ጊዜ ነው።
በጣም።
ለምን ትከፊያለሽ?
በነገርሽ ላይ እኔ ስራ ማቆም ሁሉ ደረጃ ማለት ማሰብ ደርሼ ነበር።
አዎ፣ በዛ ደረጃ ጠብ ምናምን ነበረ። ያንን ጊዜ አሁን ስታስቢው እኔ አውቃለሁ ከሚል የተነሳ ነው። በነገርሽ ላይ ምን ትዝ እንዳለኝ ታውቂያለሽ? መጀመሪያ ላይ የነበሩን እነዛ ሽኩቻዎች አሁን ላይ ብዙ ሰዎች እንደዛ አይነት ሽኩቻ ውስጥ ይኖራሉ ብዬ አምናለሁ። አብሶ ወጣት ስትሆኚ
በጣም።
ይሄ አሁን ego ኣችንን የምናስተናግድበት መንገድ ልክ ያልሆነ ነው። በራስ መተማመንሽ ምናምን የሚገነባበት መንገድ፣ ራስሽ የምትገነቢበት መንገድ ለነዛ ነገሮች አሳልፈው የሚሰጡን ይመስለኛል።
በጣም።
Even ተረታችን እንኳን ይሄ አበሻ አብሮ መብላት እንጂ አብሮ መስራት አይችልም ምናምን የሚሉት ነገሮች፣ ሴቶች ሲሰበሰቡ እነዛ አይነት ነገሮች የራሳቸው ተጽዕኖ አላቸው።
ሴቶች ሲሰበሰቡ ምናምን።
እኛ ያኔ ስንገናኝ ሁላችንም ጋር ችግር ነበረ።
በጣም በጣም።
ባላረገው ብዬ ማስበው ነገር ላይሆን ይችላል። ግን ባይሆኑ ኖሮ like አሁን የመጀመሪያ አካባቢ ላይ አሁን ቅድም አንስተሸዋል። ምንም ቢሆን ለምን ስትከፊያለሽ? አንድ ቀንስ ሁለት ቀንስ በ group አማካኝነት ለምን ትከፊያለሽ?
በነገርሽ ላይ እኔ ስራ ማቆም ሁሉ ደረጃ ማለት ማሰብ ደርሼ ነበር።
አዎ፣ በዛ ደረጃ ጠብ ምናምን ነበረ።
አዎ።
ያንን ጊዜ አሁን ስታስቢው እኔ አውቃለሁ ከሚል የተነሳ ነው። ዘቢብ ታዜሚያለሽ፣ ስታወሪ ታዘሚያለሽ፣ አታዚሚው፣ እንደዚህ አታድርጊው ምናምን።
ለስራው ሊሆን ይችላል፣ ግን approach ኡ የምትገላለጭበት መንገድ ልክ አልነበረም።
መንገዱ ልክ
እሱን ደግሞ የጠቀመን ምንድን ነው? እግዚአብሔር ይስጣቸውና አለቆቻችን በጣም ብዙ training ኦች ሰጡን። እርስ በርስም እየተዋወቅን ዝም ብሎ አፍሽ እንዳመጣልሽ መናገር ሳይሆን ያዝ አድርገሽ ቀስ ብለሽ በሚገባሽ ስንበላ ስንጠጣ እንደ ወዳጅነታችን ስንገናኝ እንደዛ አይነት ነገሮች እንዲያቆዩት ይሄንን ግንኙነት ይሄንን ጓደኝነት እንዲያቆዩት እድል ሰጥተዋል። አሁንም ላይ አንድ መልእክት የምር ማስተላለፍ ካለብን እየመከርንም መልእክት እያስተላለፍንም ነው።
በእርግጥ ብዙ ሰው ከኛ ይማራል።
ራሳችንም ስንገናኝ ስለምንመካከር የምር በስራ ውስጥ እንዲህ አይነት ሽኩቻዎች ሊኖሩ ይችላሉ።
አይ ነው፣
እነዛን ነገሮች ግን የምናስተናግድበት መንገድ ወሳኝነት አለው። እኔ አንቺን respect አደርግሻለሁ። የሆነ ሰዓት ላይ በማይገባ መልኩ ግን ያንቺን ክብር ካዋረድኩኝ ያ ነገር ቂም ሆኖ ይቀራል። ትቼልሻለሁ እንኳን ብትይኝ ውስጥሽ የሆነ ጊዜ ተቀምጦ ምናምን ስራሽ ላይ በደንብ ትኩረት እንዳታረጊ፣ ጓደኝነቱ ላይ በደንብ ትኩረት እንዳታደርጊ ያጋልጥሻል ማለት ነው። እና ሰዎች አብሮ በመስራት ውስጥ መጣላት ሊኖር ይችላል። የምትጣየው purpose ኡን መለየት ነው። የግል ጠብ ቢኖረን እንዳልሽው እስካሁን ጓደኛሞች አንሆንም።
አንገናኝም፣ አብረንም አንሆንም።
ለስራ የምናደርገው ጠብ ግን ስራውንም ላይ የተሻሉ ሰዎች እንድንሆን አድርጓል። ጓደኝነቱም ላይ 10 ዓመት እንድንቆይ አድርጓል። እኔ ምን ይገርመኛል፣ ለምሳሌ እኔና አንቺ ሙዚቃ ላይ እናወራለን። Demo ዎችሽን የመጀመሪያ ሙዚቃዎችሽን በሙላ almost አዳምጫቸዋለሁ።
አዎ፣ አዎ።
የእኔን ዘፈኖች አንቺ ታውቂያቸዋለሽ።
አዎ።
እኔን መጀመሪያ ወንደሰን ጋር ወስዳ ያስተዋወቀችኝ ኪያ ናት። ለእሷም እየሰራላት ነበር በዛ ሰዓት ላይ ምናምን። የጄሪን ስራ ስትሰራ ከአቤ ጋር አቤ ቤት ሄድ ነው አብረን ነበርና ይሄ መተጋገዝ የሚመጣው እነዚህ ሽኩቻዎችን፣ አላስፈላጊ ego ዎችን ማለት እኛ ይሄ ዓለም ለፍቅር ራሱ በጣም አጭር ጊዜ ነው። እንኳን አይደለም እንዲህ ተጣልተሽበት አወኩሽ ናኩሽ ሆኖበት ማለት ሀገራችንን እያፈረሰ ያለው normally ሀገርን እያፈረሰ ሀገር አትፈርስም።
እንኳን ተጣልተሽ፣
እቺን ያዥልኝ። አገሪቷ ላይ እንደዚህ አይነት አሁን የማይገቡ ነገሮች የምናየው ከአንደበት በሚወጡ ነገሮች ነው። አንደበት ክፉ በሚናገረው ማለት አታቂም። ዝም ካልኩኝ ዝም ነው። ምንም ነገር ልታቂ አትችይም። እኔ ልታቂኝ የምትችይው በተናገርኩት ልክ ነው።
በተናገርሽው ልክ ነው።
የምናገረው ነገር ግን ሌላውን የሚበክል ከሆነ፣ ሌላውን የሚጎዳ ከሆነ ጥሩ አይሆንም ማለት ነው። ገባሽ? ወጣት ስንሆን ለምሳሌ የሚነገርን ሰምተን ነው ስሜታዊ የምንሆነው አይደለ? So እነዛ ነገሮች ላይ እንደው ቆም ብሎ ወጣትነት ደግሞ ለዚህ እድል ይሰጣል። ቆም ብዬ ካለፍኩት እሱን ነገር በጣም የተሻለ ሰው መሆን እችላለሁ። ምክንያቱም እታች ህፃን ነኝ፣ መሀል ላይ እንግዲህ spring የሚሆነው ወይም ይሄ መስፈንጠሪያ የሚሆነው ወጣትነቴ ነው። ወጣትነታችን ላይ በጣም በጥሞና ቆም ብለን በማሰብ ሰውንም ምንም ብቻ ሳይሆን የምር ደግሞ ፈጣሪንም ፈርቶ ያችን ነገር ካለፍን እኛ አሁን እኔ በጣም እኮራለሁ ጓደኝነታችን ውስጥ ያለ መከባበር፣ ጓደኝነታችን ውስጥ ያለ የእምነት ጥንካሬ። የፈለገ ቦታ ብንሆን ከእምነታችን ዝንፍ አንልም።
አንልም፣ እውነት ነው።
እምነታችን ላይ ጠንካሮች ነን ብዬ አምናለሁ።
እውነት ነው።
ማለት ያው የእግዚአብሔርን መንገድ የምንከተል ሰዎች ነን።
የምንከተል
ያን ያህል እንትን አንልም እና እግዚአብሔርን በመፍራት ውስጥ ጓደኝነትን ታያለሽ ማለት ነው።
በጣም በጣም።
እና so እንደዚህ አይነት አብሮ በመስራት ውስጥ መቻቻል፣ መተው፣ ከዛ ውጭ ግን ጥንቃቄ ማድረግ ተገቢ ነው።
እንደውም የሆነ ጊዜ እኮ 20 ቀን በር ተዘግቶብን ኖረናል። ታስታውሻለሽ? ክፍለ ሀገር እንትን ከማድረጋችን በፊት አብረን ስፖርት እንድንሰራ፣ አብረን እንድንበላ፣ አብረን እንድንጠጣ ምናምንና ያቺ ጊዜ ለእኔ በጣም ትልቁ ይሄ ምንድነው turning point ይሄ ከመቀያየሙ ከመጣላቱ ያልሹ ከዛ ego ወጥቶ ወደ ይሄ አንድ መሆኑ ይሄ አላለ ይሄ ጓደኝነታችን በደንብ እንዲጠነክር ያደረገው የዛ ጊዜ ነው ብዬ አምናለሁ።
ከመሄዳችን የመተዋወቂያ
ምክንያቱም ታስታውሺ ከሆነ ብዙ ነገር እናወራ ነበረ፣ አያስወጡንም ነበረ። ተዘግቶብን ነበር ምንኖረው ለማለት አስፈላጊ ለሆነ ለስፖርት ምናምን ምናምን ለስራ ካልሆነ በስተቀር አንወጣም ነበረ እና በጣም እናወራለን ምናምን፣ እስኪ ከሌ ተነስቶ ይዝፈን ይባላል ምናምን እና even invite ማድረግ ጀመርን ሁሉ። አሁን በፊት በቃ ሁሉም የራሱን ነገር ማሳየት ምናምን ነበር የሚፈልገው። አሁን እስኪ በእናትሽ ቆይ እንደዚህ ተነስተሽ ዝፈኝ እስኪ እንትን ምናምን፣ ከዛ ዘቢብ ይሄ ነገር ግን እንደዚህ ማለት የምሩ comment መሰጣጣት የተጀመረው የዛኔ ነው።
እውነት ነው።
እና ያችኛዋ ጊዜ የበለጠ እንድንቀራረብ አደረገን። ከዛ በ life ኣችን ደግሞ መግባት ጀመርን። እንደዚህ like መግባት ሲባል የመጥፎ አይደለም አለ አይደለ? መመካከር፣ ለምሳሌ እኔ የሆነ ነገር ስሆን መጥቶ ማማከሩ ምናምን፣ ከዛ ሳናቀው የሆነ በጣም የሚገርም ጥንክር ያለ ቤተሰብ መሰረትን። እና ከዛ በኋላ ነው እኔም ራሱ ይሄ confidence የሚባለው ነገር፣ አሁን በፊት confidence ካለመኖሩ ራሱ የምናገራት ጥሩ ብዬ የማስባት ንግግር ራሱ ስህተት ልትሆን ትችል ነበር። ምናልባት የሆነ አንዳንድ ቃላቶች አሁን እዚህ ባይጠቀሱ የምናወራቸው ነገሮች ነበሩ። እና ከዛ በኋላ ግን አሁን ይሄ ያለ አይደለ ቤተሰቡ መመስረት፣ ዘቢብ እኮ እንደዚህ ናት። ከዛ character ሁሉ መስጠት ጀመርን። ዘቢብ እንደዚህ ናት፣ ኪያ እንደዚህ ናት፣ ለሊ ምናምን ያለን እንደዚህ character ሁሉ መሰጣጠት፣ የዘቢብ ባህሪ እንደዚህ ነው ምናምን። ከዛ ሁሉም በቃ ሳይወድ በግዱም ሆነ በውዴታም በዛ ማንነቱ መቀጠል ጀመረ እና ደስ የሚል የቤተሰባዊነት ጊዜ፣ ከዛ መደራረስ። እኔ ስወልድ እኮ አጠገቤ ነበርሽ አይደለ?
በነገሮች ላይ የመጀመሪያ ልጅሽን እኔ ነበርኩ ያየሁት።
ያቀፍሻት እኔ ሳላያት።
መጀመሪያ ዮምዬ እያየሽ ከሆነ እኔ ነኝ መጀመሪያ ያቀፍኩሽ።
እኔ እንኳን አላቀፍኳትም። ያ ማለት መድረስ ቤተሰባዊነት ነው እንጂ እኮ እንደማንም ሰው መተሽ ጠይቀሽ ትሄጂ ነበረ። ልክ አንቺም ስትወልጂ እንደዛ ይሄ እንትኑ ላይ በጣም በረታን በሚገርም ሁኔታ። እንደውም ከጓደኝነቱ በላይ ቤተሰብ ራሱ መተዋወቅ፣ አባይ ያንቺ እናት እኔን በጣም ነው የምትወደኝ፣ የእኔ ቤተሰቦች አንቺን ይወዱሻል ምናምን እና መደራረስ፣ ለችግር ጊዜ የሆነ ነገር ስፈልግ ለሊ እንደዚህ አድርጊልኝ፣ ዘቢብ እንደዚህ ያለሽ ምናምን ምናምን መባባል ጀመርን እና ያኛው ሂደት የበለጠ አሁን ያለን ደረጃ እና
እውነት እኔን ከባሌ፣ ኪያን ከጅማ፣ አንቺን ከልደታ፣ ጄሪን ከሲኤምሲ፣ ሪችን ከአምባሳደር አምጥቶ አዎ፣ ማለት የምር ይሄኛውን እኔ እንደ አሁን በህይወቴ ውስጥ ትልቅ ጊዜ ነው እና በዚህ 10 አመት ውስጥ የገነባናቸው ነገሮች ቀጣይ እግዚአብሔር ፈቅዶ 50፣ 60 አመት፣ 100ም አመት ብንኖር እሱ ይሄ መሰረት ነው።
አንድ ላይ ይሄዳል፣ እግዚአብሔር
ቅድምም ልልሽ የፈለግኩት ነገር ይሄ ነው። ያንን ጊዜ በአግባቡ ባናልፈው ኖሮ፣ ያንን ጊዜ በመቻቻል ውስጥ ባናልፈው ኖሮ፣ ያንን ጊዜ ቆም ብለን እንድናይ እውነት የተሰጠንም ቀላል training አይደለም። ትምህርት ቤት ላይ ማትማሪው፣ ከቤተሰብሽ ጋራ free ሆነሽ ነፃ ሆነሽ የማታወሪው ግን በባለሙያ፣ professional በሆነ ባለሙያ በሳይንስ ተጠንቶ ስለ ጓደኝነት ተነግሮን እንደ ጓደኝነት ራሳችን እንድንኖር ስንሆን፣ ሌሎችን ስለ ጓደኝነት ስንመክር ስንገኝ ይሄ ትልቅ መታደል ነው። ግን በዚህ ውስጥ ቀላል ነገር አይደለም ጓደኝነት። ጓደኝነት የምር ዋጋ የሚያስከፍል ነው። አንቺ ባትቺ የሚፈርሱ፣ ዝም ብለን ዛሬ እኔና አንቺ ተጣልተን ምናምን መሄድ የምንችልባቸው ብዙ ትንሽ ምክንያቶች ሊኖሩ ይችላሉ። እንቅፋቶች፣ እክሎች ብዙ አሉ በጓደኝነት ውስጥ።